ዶክተር ሰላም ቦጋለ እባላለሁ። በየካቲት 12 ሆስፒታል የውስጥ ደዌ ሕክምና ስፔሻሊስት ነኝ። ዛሬ የምንወያየው የሕክምና topic ወይም ርዕስ relapsing fever ይባላል። Relapsing fever መንስኤውን በምናይበት ሰዓት Borrelia recurrentis በሚባል የተህዋሲያን ወይም ባክቴሪያ የሚከሰት ነው። ይሄ ባክቴሪያ ከሰው ወደ ሰው የሚተላለፈው በተለይ በቅማል ነው። ይህ ህመም በተለይ እጅግ በጣም የሚንሰራፋው ሰዎች ንጽህናው ባልተጠበቀ አካባቢ እጅግ በጣም በብዛት ወይም crowded ሆነው እጅግ በጣም ተሰብስበው በሚኖሩባቸው ቦታዎች ነው። ለምሳሌ ጎዳና ላይ ሊሆን ይችላል፣ ወይም ደግሞ ከተማዎች ውስጥ ባሉ የውሃ አቅርቦት እጥረት ያለባቸው area ዎች ላይ እጅግ በጣም ብዙ ሰዎች በአንድነት በሚኖሩበት ሰዓት ይሄ ህመም ይከሰታል። ሌላኛው የሚከሰትባቸው ቦታዎች ካምፖች ውስጥ ውሃ በተለይ የማይኖርባቸው ካምፖች፣ refugee ካምፖች ሊሆን ይችላሉ። ወይም ደግሞ በተለያየ ምክንያት ተፈናቅለው ሰዎች በብዛት crowded ሆነው በሚኖሩበት ቦታ ላይ፣ በተለይ ደግሞ የውሃ አቅርቦት በማይኖርበት ሰዓት፣ ንጽህና መጠበቅ በማይቻልበት ሁኔታ ላይ ሰዎች ሲኖሩ ይሄ ህመም ይከሰታል። ወደ ምልክቶቹ በምንሄድበት ሰዓት ምልክቶቹ የመጀመሪያው ምልክት የሚከሰተው usually አንድ ሰው ይሄ ህመም ወይም ይሄ ባክቴሪያ ሰውነት ውስጥ ከገባ ከሳምንት በኋላ ይከሰታል። የመጀመሪያው ህመም እጅግ ከባድ የሆነ ትኩሳት ነው። አንዳንድ ጊዜ 39፣ 40 እስከ 41፣ 42፣ 43 ድረስ የሚደርስ ከባድ ትኩሳት ይከሰታል። ከዚህ ትኩሳት ጋር ተያይዞ ራስ ምታት፣ የምግብ ፍላጎት መቀነስ፣ የመገጣጠሚያና የጡንቻ ህመም፣ አልፎ አልፎ ማስታወክ፣ ወደ ላይ ማቅለሽለሽ እንዲህ አይነት ምልክቶች ይከሰታሉ። ይህ ህመም ትኩሳቱ የሚመጣ መሄድ ነው። Usually የተያዘ ሰው ትኩሳቱ ይኖረዋል። ከዛ ከተወሰነ ቀናት በኋላ፣ ከ3 4 ቀን በኋላ ይሄ ትኩሳት ይጠፋና ሰውየው ትንሽ ደህና ይሆናል። እንደገና ይሄ ትኩሳት ያገረሻል ማለት ነው። ይሄ ህመም አልፎ አልፎ እጅግ ከባድ ደረጃ ላይ ሊደርስ ይችላል። በዚህ ወቅት ሁሉንም የሰውነት አካል ማለት ይቻላል ሳምባን፣ ልብን፣ ጉበት፣ ኩላሊትን እንዲሁም ጭንቅላትን ይጎዳል፣ ለሞት ያደርሳል። ካልታከመ አልፎ አልፎ እስከ አንዳንድ ጥናቶች ላይ እስከ 40% አካባቢ ሰዎች ካልታከሙ ህይወታቸው ሊያልፍ ይችላል እና ምልክቶቹ ይሄ ነው። ሕክምና አለው፣ መድኃኒት አለው። እጅግ በጣም ርካሽ የሆኑ አንድ ጊዜ የሚወሰዱ መርፌና ኪኒኖች እኛ ሀገር በስፋት ያሉ የትኛውም የጤና ተቋም ላይ የሚገኙ መድኃኒቶች ይህንን ህመም በእነዚህ መድኃኒቶች ማከም ይቻላል። ወደ መከላከያዎቹ በምንመጣበት ሰዓት አንደኛው hygiene ወይም ደግሞ ንጽህናን በደንብ መጠበቅ ነው። የሚተላለፈው ቅድም እንዳልኩት በቅማል ስለሆነ ሰውነት ላይ ልብስ በደንብ ማጠብ፣ ሰው የሚተኛበትን አንሶላ፣ ብርድ ልብስ እሱን ማጠብ፣ ጸጉር ማጠብ እና በተለይ እኛ የምናያቸው ታካሚዎች አብዛኛዎቹ የጎዳና ተዳዳሪዎች ናቸው። ጎዳና ላይ የሚኖሩ ልጆች ናቸው እና ተሰብስበው ይኖራሉ። ጸጉራቸውን፣ ልብሳቸውን የመታጠብ እድሉ ብዙ አይኖራቸውም እና እነዚህን ተጋላጭ የሆኑ የህብረተሰብ ክፍሎች ጽዳታቸውን እንዲጠብቁ support በማድረግ በቀላል ወጪ ከባድ የሆነ ህመም መከላከል ይቻላል።